السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁንም ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትረፍ ይበልልኝ። ዛሬ በአዲስ ቪዲዮ መጥቻለሁ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። ዛሬ ይዤው የመጣሁት ሰሞኑን ያለው ሁኔታ በጣም ያሳዝናል። አንዲት እህታችን ህይወቷ አልፏል። አላህ ጀነት ፈርዶስን ይወፍቃት፣ ለቤተሰቦቿ መጽናናትን እመኛለሁኝ ማለት ነው። አላህ ይሰብራችሁ እና ምን ልላችሁ ነው ውድ ቤተሰቦች፣ ሁላችንም ይህን ነገር ትኩረት ልናደርግበት ይችላል ማለት ነው። ምክንያቱም ከኢትዮጵያ ስንመጣ የሚያመጡን ኤጀንሲዎች ወይም ደላላ የምንላቸው ማለት ነው፣ እነሱ ሰዎች ማለት አንዳንድ ጊዜ እኛ የራሳችንን ፍላጎት ብቻ ነው የምናየው። ማለት እኔ በፊት ስመጣ ማለት ነው የምንደምላችሁ በፊት ስመጣ የፓስፖርቴ ፎቶኮፒ እንደገና ደግሞ የሆነ ወረቀት ነጭ አለ ብቻ የዚህው እንትን ነው ማለት ነው። እሱን አድርጌ ቤተሰብ ጋር አኑሬያለሁ ማለት ነው። የምር ነው የምላችሁ። አሁን ላይ ግን ብዙዎቻችሁ ስትመጡ አድራሻችሁ ምናምን በጣም ብዙ እህቶች እየጠፉ እስካሁን ድረስ ፍለጋ ላይ ያሉ አሉ። ቤተሰብ እያለቀሱ፣ ወገን ዘመድ እያለቀሰ፣ ልጆች እያለቀሱ፣ እናት እያለቀሰች በጣም ብዙ እህቶች ወንድሞች እየጠፉ ነው ያለው ማለት ነው አረብ ሀገር ላይ። ምክንያቱም አድራሻቸውን አያውቁም። ቢያንስ ቢያንስ እንኳን የፓስፖርት ቁጥር ማኖር አለባቸው ቤተሰብ ጋር። በተለይ አሁን ላይ ደግሞ የምንመጣ እህቶች የአረቦቹ ቁጥር አለ፣ እንደገና ደግሞ ኢሞ አለ፣ ምን አለ፣ ፎቶ አንስታችሁ ለቤተሰቦቻችሁ ላኩ። ቢያንስ ይሄ ራሱ ለእነሱ አንድ ዋስትና ተብሎ የሚያዝ እንትን information ይሆናቸዋል ማለት ነው። ምክንያቱም አሁን ላይ ኢትዮጵያ ያሉት ደላላዎች እና እዛ ያሉት ደላላዎች እኛም በፍጹም ሊያግዙንና ሊረዱን አይችሉም። ምክንያቱም ስንመጣ በጣም ሌላ ሰው ናቸው፣ እንደ ቅቤ ለስልሰው ነው የሚቀበሉን። ከመጣም በኋላ ግን ስራ ገብተን ሰዎቹ ካልተመቹን በቃ እዛ ቤት ምግብ መቼም ማንኛውም ሰው ሰዎቹ የሆነ ነገር ካላረጓቸው፣ ምግብ ካላለ፣ ደሞዝ ካልሰጧቸው ያለ ምክንያት እወጣለሁ ወይም ቤት እቀይራለሁ የሚል ሰው የለም። እንደዛ ካልሆነ ቤት ቀይሩኝ አይልም። ማንኛውም ሰው ከተመቸው ለስራ ነው የመጣው፣ ስራውን ነው የሚቀጥለው ማለት ነው። ግን በጣም ሰዎቹ መጥፎ ሁነው ምግብ የሌለበት፣ እንቅልፍ የሌለበት በጣም መጥፎ ሁኔታ ውስጥ ሁነው ሲደውሉላቸው የማያነሱ ኤጀንሲዎች አሉ ማለት ነው። ቢሮዎች ወይም ኤጀንሲዎች አሉ ማለት ነው። ቢሮዎች በጣም እኔ እንጃ ምን እንደምል አላቅም። የኢትዮጵያ ማለት ነው በጣም ብዙ ቦታ ይቻለሁኝ። ሳውዲ አረቢያን በሉት እዚህም ዱባይም ሱብሃናላህ እነሱ ህግ አጥተዋል። ህግ ሀገር ተቀምጠው ህግ አጥተዋል። በተለይ ለእኛ ለዜጎቻችን፣ እኛ ዜጎች ህግ ያስፈልገናል እዚህ ቦታ። ምክንያቱም ቢሮ ውስጥ የሚሰሩት እውነት ነው የምላቸው፣ አንዲት እያለቀሰች ቢሮ ተመሄድ ሜዲያ ላይ ሄጄ ፖሊስ ቢይዘኝ ይሻላል ነው ያለችው። ምክንያቱም ቢሮ ስትሄዱ ይማታሉ። እውነት ነው የምላችሁ በጣም ነው የሚማቱት። በዚህ ላይ ደግሞ ብር ከያዛችሁ ይቀማሉ፣ ቢሮ ውስጥ ይቀማሉ። ይሄ ስላጋጠመኝ ነው እኔንም ስላደረሱብኝ ይሄን ነገር ማለት ነው። እውነት ነው የምላችሁ ቢሮ ውስጥ የሚሰሩት ዱባይም በሉት ሳውዲ አረቢያን በሉት ይማታሉ፣ ብር ይቀማሉ። ዱባይ ብር ይቀማሉ። ሳውዲ አረቢያ አላቅም። ሳውዲ አረቢያ ይማታሉ ይላሉ፣ እኔ አላቅም። ግን ስልክ ሲደውላቸው ሳውዲ አረቢያ አያነሱም። እኔ ስላጋጠመኝ ነው። እሱም ዱባይም እዚህም ማለት ነው። እና ምን ልላችሁ ነው፣ ይህ ነገር ትኩረት ሊኖርበት። ምክንያቱም እኛ እዚህ ቦታ ላይ ይቺ እህታችን አሁን ድረሱልኝ፣ ኤጀንሲዋን ይችን ቢሮዋን አስወጭኝ፣ ሊገሉኝ ነው እያለች record ዷ ሁሉ ተሰምቷል። እንደዚህ እያለች የሞተችው ምክንያቱም ይሄ ራሱ የቢሮዋ እጅ አለበት ብዬ ነው እኔ እንደማስበው እንደ ራሴ ማለት ነው። ምክንያቱም ይቺ ልጅ እንግዲህ ታላንድ ነገር እንደዚህ አትላትም። ገባችሁ አይደል? እንዲሁም ልንገራችሁ ኢትዮጵያ ያሉ እዚህ የሚሰሩ ኢትዮጵያዎች ኤጀንሲዎች ለአረቦቹ ነው የሚሆኑት። ወላሂ ነው የምላችሁ ለአረቦቹ ነው የሚሆኑት። የገጠማችሁ ካለ ታውቁታላችሁ። የገጠማችሁ ካለ ታውቁታላችሁ ማለት ነው። የእኛን ህመም ወይም የእኛን ክፋት ሳያዩ ለአረቦቹ ነው የሚሆኑት። እኛን አያዳምጡንም። አረቦቹ ያሉትን ብቻ 24 ሰዓት ሙሉ ይህ እንዲህ እንዲህ ነው ካሏቸው ያንኑ ብቻ ሊያዳምጡ ቃል የገቡ ነው የሚመስሏቸው ማለት ነው። ስለዚህ ይህን ነገር እስከ መቼ ድረስ ነው እህቶቻችን ታፍነው ምን እንደሆኑ ያልታወቀ ብዙ እህቶች የጠፋሉ። ብዙ እህቶች ማለት ነው። ብዙ እህቶች እነዚህ እህቶች አሁን በኤጀንሲ ምክንያት በቢሮ ምክንያት ነው ማለት ነው። በቢሮ ምክንያት። ስለዚህ እስከ መቼ ድረስ ነው እንደዚህ እህቶቻችን እየተጨነቁ? ቢያንስ እኮ ሀገር መሄድ እኮ አንዲት እንትን ነው፣ አንድ እረፍት ነው ማለት ነው።
የሰው ልጅ እንትን እኮ በቃ ቅጠል አረግ ነው የሰው ልጅ ህይወት በቃ ቅጠል፣ የዛፍ ቅጠል ትንሽ እንትኑ ፀሐይ ሲመታ ወይም የሆነ እንትን ሲል እንደሚረግፈው በቃ የሰው ልጅ ህይወት እንደዛ ሆነ እዚህ ቦታ ላይ ማለት ነው። ስለዚህ እስከ መቼ ድረስ ነው ዱባይ ያሉት? በጣም እንትን ሊያስፈላቸው ያስፈልጋል ማለት ነው። የምር ነው የምላቸው፣ ህግ ያለው ቦታ ሆነው ግን የእኛ ዜጎች ህግ የላቸውም ማለት ነው። ምክንያቱም የሚቆጣጠራቸው መንግስት የለም። ሀገራችንም እንደምታዩት ነው። እዚህም ቦታ ላይ ደግሞ ብዙ እህቶች ብዙ ወንድሞች እየተሰወሩ ነው ያሉት። ምክንያቱም በቢሮ ምክንያት ቢሮዎቹ ቁጥጥር ቢያደርጉ፣ ሲደውሉላቸው ትክክለኛውን ነገር ቢሰሙ፣ ካልሆነ እኮ ሀገር ማሳፈር ግልግል ነው። የምር ነው የምላችሁ፣ ሀገር ማሳፈር እረፍት ነው። እዛው ቤተሰብ ጋር እንዲሆኑ ይሆናሉ ማለት ነው። ግን እዚህ ቦታ ላይ የሰው ልጅ ህይወት፣ የዶሮ ህይወት እንኳን ያለ ወጉ ሲታረግ እንትን ይላል ሲሞት ማለት ነው። እንኳን የሰው ልጅ ህይወት አይደለም። እንዴት ነው የሰው ልጅ ህይወት ዝም ብሎ በእንትን የሚሞተው የሚጠፋው ማለት ነው? የምር ነው የምላችሁ፣ እኔ ምን እንደምል አላውቅም። ብዙ እህቶች ራሱ እዛ ቢሮ ሄጄ ማለት ነው ትመታናለች እያሉ ነው የሚጨነቁት። ትመታናለች፣ እንደዚህ ብንል ትመታናለች። በቃ ነፍሳቸው ተጨናንቆ ማለት ነው። ነፍሳቸው ተጨናንቆ የዛሬ 2 ዓመት ማለት ነው። የዛሬ 2 ዓመት ብዙ እህቶች ማለት ነው ምን እንደሚሉ ታውቃላችሁ? የምትፈልጉ ከሆነ ዝም ብላችሁ ደግሞ አንድ ቤት እንኳ አንድ ቤት አንድ ሰው ይወስዳል። መጥፎ ሆኖ እየተመለሱ እያሉ ሌላም ሰራተኛ ይሰጧቸዋል። አሁንም ሌላ ሰራተኛ ይሰጧቸዋል። ሌሎቹ እኮ ያግዷቸዋል፣ አይቻልም ብለው ነው የሚያግዷቸው። የእኛ ሀበሻዎች ግን ጅብ ናቸው ማለት ነው። ጅብ 10 ቀንም ሰሩ፣ 5 ቀንም ሰሩ፣ ወርም ሰሩ፣ እነሱ ናቸው የሚቀበሉ ብሩን። ሲመለሱ እነሱ ናቸው የሚቀበሉት። ለምን እንደዚህ ይደረጋል? ሐራም አሌይኩም፣ የምር ሐራም አሌይኩም። እያለቀሰች እንባዋ እየፈሰሰ እየራባት ወገቧ ታጥፎ ሆዷ ታጥፎ የሰራቸውን ብር ምንም ሳላሳብ ሳለንትን ቁጭ ብላ ትወስድባታለች። እየተማረሩ በጣም የሚያለቅሱ ልጆች ማለት ነው። በጣም የሚያለቅሱ ልጆች አየሁት። ከፈለጋችሁ ኢራን ነው ኢራቅ የሚባል ተከፍቶ ነበረ። እዛ መሄድ ትችላላችሁ። ልሸጥ ማለት ነው። ከዛ በኋላ አድራሻዋን ልታጠፋ። እንዴት የሰው ልጅ እንደዚህ ይሸጣል? እንዴትስ እንደዚህ ይደረጋል? እሷ ለፍታ አልቅሳ ያመጣችውን ብር እሷ ተቀብላ ትወስዳለች። እሷ ተቀብላ ትወስዳለች ማለት ነው። ለምን እንደዚህ ይደረጋል? ስለዚህ ዱባይ ውስጥ ያሉ ደላላዎች እንትን ህግ ያስፈልጋቸዋል፣ ውሳኔ ያስፈልጋቸዋል። ምክንያቱም አብዛኛው ሰው መናገር ስለማይችል ሁሉም እያለቀሰ ሁሉም እንባውን እያነባ ማንም ድምፅ የሚሆን የለም። ምክንያቱም የሚሰማ አካል የለም ማለት ነው። የሚሰማ አካል ስለሌለ ለዚህ ነገር ደግሞ በጣም ብዙ እህቶች በጣም ብዙ ወንድሞች አላቸው። ድምጣችሁን አሰምታችሁ በዚች በእህታችን ምክንያት ይህ ነገር አንድ መፍትሄ እንዲያገኝ መሆን አለበት ማለት ነው። ብዙ እህቶቻችን አሁን ቢሮ ነው ያሉት፣ ቢሮ ነው ያሉት ማለት ነው። ምክንያቱም ስራ የለም። ከኢትዮጵያ ስራ አለ ብለው ያመጧቸዋል። የውሸት በአረበኛ እያወሩ ማለት ነው። እኛ አረቦች ነን እያሉ ብዙ እህቶች አለቀሱ አሉ። አንዲት እህቴ ልንገራችሁ፣ የጎንደር ልጅ ናት። የጎንደር ልጅ ናት። እኔ ጋር እዚህ ቤት አብረን መጣን። ከዛ ሰዎቹ የሚፈልጉትን እንትን ይላሉ ብለው ማለት ነው። ያው የእህል ውሃ ሆኖ እኔ ቀረሁኝ። ወላሂ ነው ምላችሁ። ያናገረቻት ህንዲ ናት፣ አረብ መስላ የገዛቻትም እሷ ናት። ኢቃማ የሚያሰራላት አረብ አለ። በእሷ አሰርታ እሷ እንደ ማዲያም ሁና ነው ያመጣቻት። ዘጠኝ ቤት የቀየረችው ማለት ነው። ዘጠኝ ቤት ስትሰራ የአንድ ወር ደሞዝ ነው የያዘችው ማለት ነው። ትሄዳለች፣ ትመጣለች። 15 ቀን ሰርታ 3 ሳምንት ሰርታ ያንን ብር የሚወስዱት ቢሮዎቹ ናቸው ማለት ነው። ያመጣቻት አረብ መስላ ህንዲ ናት። ያቺ ደግሞ ማን ጋር ነው የምትሰራው? ኢትዮጵያዎቹ ጋር ማለት ነው። ኢትዮጵያዎቹ የኛ ኢትዮጵያዎቹ ጋር እየሰራች ማለት ነው። እንደዚህ እየተደረገ ግፍ እየተሰራ ስለሆነ ይህን ነገር ድምፃችሁን የሚሰማ ትላልቅ ሚዲያዎች እነ ሙቢ እንዲሁም ብዙ አሉ፣ እነ ሀቢባ፣ እነ ሳራ፣ አሁን እነዚህ ቲክቶኮቹ እነሱ አሁን ብዙ እህቶችን እያዳኑ ነው ያሉት የደረሱባቸው ማለት ነው። ግን ያልደረሱባቸው ምንም ማድረግ አይችልም። ስለዚህ የበላይ አካል ጋር የምትደርሱ ይህን ነገር መፍትሄ ብታደርሱ ጥሩ ነው ብዬ አስባለሁ። ብዙ እህቶች ዱባይ ውስጥ ተመተው እየተሰቃዩ ነው ያሉት። ቤተሰብ እያለቀሰ አድራሻቸው እየጠፋ እንደ ከብት እየሸጧቸው ከአንዱ አንዱ እየሸጡ እያቀያየሯቸው ስለሆነ የሰው ልጅ ህይወት ደግሞ እንደዚህ ሲሆን በጣም ያማል፣ በጣም ልብ ይሰብራል። ስለዚህ ይህን ነገር የበላይ አካል ሊያውቀው ይገባል ማለት ነው። የበላይ አካል ይህን ነገር ሊያውቅ ይገባል። ምክንያቱም ይህን ነገር የሚያውቅ የለም።
ይሄንን የሚሰሩት ቢሮ የተጎለቱት ሹልክልክ ያሉ ሰዎች ናቸው ማለት ነው። የምር እኔን ራሱ ማለት ነው አትበሻት ያለችውን ብላለች። የምር ነው የምላቸው። የዛን ሰዓት እኔ በጣም ነው ያዘንኩት። ምክንያቱም ያለሁበት ሁኔታ በጣም ከባድ ነበር፣ በጣም ከባድ ማለት ነው። እና ይህን ነገር ትኩረት ማድረግ አለባቸው ማለት ነው። ምክንያቱም ከኢትዮጵያ የሚያመጧቸው ደላላዎች በሆነ ባልሆነው ደልለው ያመጧቸዋል። ይሄን ያህል ነው የሚከፈላችሁ፣ ቋንቋ የሚያውቅ ይሄን ያህል፣ የማያውቅ ይሄን ያህል። በዚህ ላይ ደግሞ እኛ ሀገር ላይ ታውቃላችሁ ሁሉም ችግር ላይ ገብቷል። ቤተሰብ መርዳት ይፈልጋል። ራስን ከዛ ጉድ አውጥቶ ራስን መቻል አለ። ይሄ ነገር ትላለ። እነሱም ደግሞ ደስ ብሏቸው ይመጣሉ። እዚህ ከመጡ በኋላ ደግሞ እዚህ ቦታ ያለው ሌላ፣ ኢትዮጵያ የተወራው ሌላ፣ እንደዚህ እየሆኑ ብዙ እህቶቻችን እየተጎዱ፣ ብዙ ወንድሞቻችን እየተጎዱ ነው ያሉት። ዱባይ ላይ አሁን በጣም ወንዶቹም እያለቀሱ ነው ያሉት። ከኢትዮጵያ በ free visa እያሉ ያመጧቸዋል ለ2 ዓመት ምናምን እያሉ ብራቸው ሙሽልቅ አድርገው ከወሰዱ በኋላ እዚህ ወፍ የለም ማለት ነው። ብዙ ወንድሞች እዚህ ኢቃማ ማሰሪያ እያጡ በጣም ከባድ ሁኔታ ላይ ነው ያሉት ማለት ነው። ምክንያቱም ይሄን የሚያደርጉት ኢትዮጵያ ያሉት ደላላዎች እዚህ ያሉትን ቋንቋ ስለሚያውቁ በአረበኛ ያወሩ መስለው፣ ሀበሻዎቹም የሌላዎቹም አብረው የሚሰሯቸው በአረበኛ እያወሩ እየደለሏቸው ብዙ እህት ወንድሞች እየቀለጡ ስለሆነ ይህን ነገር ግን ድምፅ ማሰማት ይኖርብናል ብዬ አስባለሁ። በተለይ ትላልቅ ሚዲያ ያላችሁ ይህን ነገር መፍትሄ እንዲታረጉት እላለሁ፣ እንደራሴ ነው። እና ይህን ይመስላል የዛሬው። Like እና share እያደረጋችሁ አበረታቱኝ። ለቤት አዲስ የሆናችሁ ደግሞ subscribe አድርጉ። በሌላ ቪዲዮ እስከምንገናኝ السلام عليكم ورحمة الله وبركاته።